ጉዳዮችን ነው ዛሬ የምናስተነትነው። ቀዳሚው በአማራ ክልል የተለያዩ ቦታዎች የተደረጉ ሰልፎችን የሚመለከት ነው። በአማራ ክልል የተለያዩ አካባቢዎች በፋኖና በመንግስት ወታደሮች መካከል ያለው ጦርነት እንዲቆም የሚጠይቅ በመንግስት የተጠራ ሰላማዊ ሰልፍ ዛሬ ተካሂዷል። ትዕይንተ ህዝቡ ሰላም ለማስፈን አስፈላጊ ነው ሲሉ የተናገሩ እንዳሉ ሁሉ ሰልፉ በመንግስት አስገዳጅነት ያለ ፍላጎት የተካሄደ ነው ያሉም ነበሩ። ትዕይንተ ህዝብ የተካሄደባቸው አንዳንድ ቦታዎች የፋኖ ታጣቂዎች ከፈቱት በተባለ ተኩስ ሰልፎቹ ሳይካሄዱ መበተናቸውም ተገልጿል። የቦምብ ፍንዳታና የጥይት ተኩስ የነበረባቸው ቦታዎች መመልከታቸውንም የዓይን እማኞች ተናግሯል። ኢሳያስ ገላው ተጨማሪ አለው።
በመንግስትና በፋኖ ታጣቂ ኃይሎች መካከል እየተካሄደ ያለው ጦርነት ተባብሶ ቀጥሏል በሚባልበት በዚህ ወቅት በአማራ ክልል ባህር ዳርን ጨምሮ በተለያዩ አካባቢዎች በመንግስት የተጠራ የድጋፍ ሰልፍ ዛሬ ተካሂዷል። አስተያየታቸውን ለቨለ የሰጡት የደሴ ከተማና የመተማ ዮሐንስ ከተማ ነዋሪ የሆኑት አቶ ሰለሞን ሀሰንና አቶ ስጦታው ጫኔ
ለህብረተሰቡ የሚጠቅም ሰልፍ ነበር። ምክንያቱም የአማራን ህዝብ ነጻ እናወጣለን እያሉ እንኳን ነጻ ሊያወጡት እነሱ እየዘረፉት እየገደሉት ነው ያሉት።
የማህበረሰብ ንቅናቄ ተደርጎ ሰላማዊ ሰልፍ ሰላም ለሁሉም ሁሉም ለሰላም በሚል ላይ በከተማችን በደመቀና በአማረ ሁኔታ ተከናውኗል። ህብረተሰቡ ፍላጎቱ፣ ትኩረቱ ሰላምን ነው። ጦርነት ይብቃን፣ ግጭት ይብቃን፣ ከሞት ከስደት ከመፈናቀል ውጭ የሰጠን ምንም አይነት ተስፋ የለም።
ዛሬ በአማራ ክልል የተለያዩ ቦታዎች የተካሄዱ ትዕይንተ ህዝቦች በግዴታ የተከናወኑ ናቸው የሚሉን ስማቸውን ለደህንነታቸው ሲባል እንዲገለጽ ያልፈለጉ በሰሜን ሸዋ የአንሳሮ ወረዳና የሸዋሮቢት ከተማ ነዋሪዎች ናቸው።
ዛሬው ሰልፍ በግድ ነው። የመንግስት ሰራተኛው ተገዶ ነው የወጣው። በ attendance ማለት ነው። ያው ደሞዝ ይቆረጣል ተብሎ አንድም ሰው አልተቀበላቸውም። ሰው ፊት ላይ ያለው ደስተኝነት አታይም።
ያው ብዙም ሰው የለም። ያው ብዙም ሰው የለም ስል ከመንግስት ሰራተኛው በስተቀር የመንግስት ሰራተኛው ግዴታ ነው እና ደግሞ ይሄ ማህበረሰቡ አብዛኛው አልወጣም። ያው ግዴታ የሆነበት ነው የወጣው። ጠዋት ላይ ያው ቤት ለቤት እየመጡ እየቆረቆሩ ይዘው።
ሌላው ሰላማዊ ሰልፉ ተጀምሮ የተቋረጠበት የመርሳ ከተማ ለትዕይንተ ህዝቡ ወደ አደባባይ ወጥቶ የነበረ ቢሆንም በአካባቢው የነበሩ ፋኖች ተኩስ በመጀመራቸው ሊቋረጥ ችሏል ይላሉ አቶ መኮንን አዲስ የተባሉ የመርሳ ከተማ ነዋሪ።
ሰልፉ እንግዲህ በግዴታ ነው። ውጡና ተሰለፉ ተባለ። ያው በሚሊሻና በፖሊስ በግዴታ የተገኘው ሁሉ ግቡ ተብሎ ማለት ነው። እና ህዝቡ ደግሞ በቃ አብዛኛው ከቤት ዘግቶ ነው ቁጭ ያለው። ሳያውቀው የወጣውን በግዴታ አስገብተው ነበር እና ወዲያውኑ በፋኖቹ ተኩስ ላውና በአቅራቢያ በከተማ አቅራቢያ ተኩስ ነበረ። ወዲያውኑ ተበተነ። ወዲያውኑ ተበተነ።
መንግስት ያቀረበውን የሰላም ጥሪ በመቀበል የፋኖ ኃይሎች ምላሽ ሊሰጡ ይገባል የሚሉት አስተያየት ሰጪዎችም
የሰላም ድርድር ለማድረግ መንግስት እየጠራቸው ነው። የክልሉ መንግስት እየጠራቸው ነው። በሚያመቻቸው ቦታ ወኪሎቻቸውን ልከው ሰላም ቢፈጥርና ቢገቡ ለህብረተሰቡ ሲሉ አሁን በመላ ሀገሪቱ ነው በአማራ ክልል ሰልፍ የተካሄደው ዛሬ እና ይህን ተገንዝበው ወደ ሰላም ድርድርና ወደ ሰላም ቢገቡ ጥሩ ነው።
ሰላም ፈላጊ ህዝባችን ለውጥ ፈላጊ፣ ልማት ፈላጊ እንጂ ጦርነት ፈላጊ አይደለም። ይሄ አንጻራዊ ሰላም በተገቢ ሁኔታ መቀጠል አለበት። ሁሉም ለሰላም ዘብ መቆም አለበት።
በደሴና ወልዲያ ከተሞች ከምሽት ጀምሮ የቦምብ ፍንዳታዎች መኖራቸውን የነገሩን አስተያየት ሰጪዎች የቦምብ ፍንዳታዎቹ በወልዲያ ከተማ ብቻ በሴፍትኔት ሰራተኞች ላይ ጉዳት ማድረሳቸውን ይናገራሉ።
ሴፍቲኔት የሚባል የሚያጸዱ ነበሩ። እነሱ ላይ ትንሽ አደጋ ተፈጥሯል። እዛ ምንም የለ። እዚህ በኋላ ጠዋት ላይ ተኩስ ነበረ። በእርግጥ አዎ ወጣን። የሆነ ሲተኮስ ሁሉ ተበተነ።
አደጋዎች ወደ ሁለት ሶስት ቦታዎች እንደተወረወሩ ማታ ግን ምንም አይነት ጉዳት አላደረሰም። እንደዛም አይደለም ህዝቡ ወጥቶ ሰላሙ ስለ ሰላም ያለው ጽኑ አቋም አሳይቶ ነው የገባው። የተወሰኑ መኪናዎች ላይ ፍንጥርጣሪ ካልሆነ በስተቀር በህብረተሰቡ ዘንድ እስካሁን ባለኝ ነገር ምንም አይነት የደረሰ ጉዳት የለም።
ዛሬ የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ባስተላለፉት መልእክትም ህዝባዊ ሰልፉ የተካሄደባቸው አካባቢዎች የከሸፉ ቦምብ ፍንዳታዎችና የተኩስ ሩምታ ያልበገሩት ነበር ብለዋል። የአማራ ክልል ፖሊስ ኮሚሽንም በፌስቡክ ማህበራዊ ትስስር ገጹ ላይ በወልዲያ ከተማ ቦምብ ሊወረውሩ የነበሩ ሁለት ተጠርጣሪዎችን ይዞ ጉዳዩን እያጣራ መሆኑን ገልጿል። ነገር ግን በወልዲያና ደሴ ከተማ ስለተፈጸሙ የቦምብ ፍንዳታዎች የከተሞቹን የፖሊስ ኃላፊዎች ለማናገር ብንሞክርም ፈቃደኛ ሳይሆኑ
በዛሬው ዕለት በአማራ ክልል ከተሞች የተካሄደውን ሰልፍ አስመልክቶ የአማራ ፋኖ በጎጃም የህዝብ ግንኙነት ምክትል ዮሐንስ አለማየሁ በሰጡት አስተያየት በመንግስት ግዳጅ ነበር የተጠራው ያሉት ሰልፍ እንደታሰበው አልተሳካም ይላሉ።
እንግዲህ ሰላማዊ ሰልፍ ጠርተዋል። ዛሬ ታህሳስ 9 ቀን እነሱ ራሳቸው ባዘጋጁት ባነር፣ ራሳቸው ባዘጋጁት መፈክር ነው የሰላማዊ ሰልፉ የሚደረገው። ለዚህም በየከተማው በየቤቱ እየዞሩ ሰልፍ ላይ የማይገኝን አካል እርምጃ እንደሚወስዱ፣ እንደሚያስሩ፣ እንደሚገሉ።
መልዕክት አስተላልፈው ህዝቡን በአስገዳጅ ሁኔታ ሰልፍ ጠርተዋል። ሰልፍ ያለ ፍላጎት የሚሆን ጉዳይ አይደለም፣ ሞራል አይገባም። ነገር ግን እነዚህ ሰዎች አማራጭ ስላጡ ሞራል የለሽ ህሊና የለሽ ስለሆኑ ሊያደርጉ ሞክረዋል፣ አልተሳካም። ከባለ መረጃ ሙሉ በሙሉ ሰልፉ ማክሸፍ ችለናል። በተለይ እንደ አማራ ፋኖ በጎጃም ሙሉ ከሽፏል። ባህር ዳር ላይ ከትናንት ምሽት ጀምሮ ፍንዳታዎችን እያፈነዳን ነበር። በተጠኑ ቦታዎች ላይ ጠላትን target ያደረጉ ሰልፉን ለማስቀረት ብቻ ሳይሆን ጠላትን ለመምታት ጠላት ላይ target ያደረገ ነበር ፍንዳታዎቹ። እነዚህም ስኬታማ ናቸው። ምናልባት መጨረሻ ማታ አካባቢ በደንብ ጠቅላላ አጠቃላይ ሪፖርት ብናቀርብ ሆኖ እስካሁን ባለው ባህር ዳር ላይ ሞክረዋል፣ አልቻሉም። አንዳንድ ቦታዎች ላይ ሰልፍ ሊያደርጉ ባሰቡ ከተሞች ላይ ውጊያዎች እያደረግን እንገኛለን። ሰልፉ የከሸፈው በሁለት ነገር ነው። አንደኛ ከጅምሩም ሰው ስለማይፈልገው ተገዶ በግድ የተጠራው ሰልፍ ስለነበረ ሰው ወይም ህዝባችን ብልጽግና ስርዓት ስለሚጠላ ብልጽግና ስርዓት በሚያደርገው የትኛውም ነገር ላይ መሳተፍ ስለማይፈልግ፣ ሁለተኛው የፋኖ ሰራዊታችን በተጠኑ ቦታዎች ላይ ማድረግ ያለበትን ስራ ስለሰራ ነው። ህዝባችንና ፋኖ ማለት እጅና ጓንት ሆኖ የሚሰራ ነው። ፋኖ ማለት ህዝቡ ነው፣ ህዝቡ ማለት ፋኖ ነው። ልዩነቱ አንዳንዱ እየሰራ የሚታገል፣ ፋኖ የምንለው ደግሞ አሁን ባለን አሰላለፍ ተጠርንፎ ካምፕ ላይ የሚውል የሚያድር ከጠላት ጋር በእያንዳንዱ ነገር አብሮ የሚሰለፍ ጠላትን ጉሮሮ ለጉሮሮ የሚተናነቅ በጥቅሉ መሳሪያ አነጣጥሮ ጠላትን የሚገል ማለት ነው።
ባለፈው ሰኞ በመቅረዝ ጠቅላላ ሆስፒታል የቅድመ ካንሰር ምርመራ የተደረገላቸው በሽብር የተከሰሱት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው የምርመራ ውጤታቸው ነገ ይታወቃል። የፌዴራል ከፍተኛው ፍርድ ቤት ከአንድ ወር በፊት ለቃሊቲ ማረሚያ በሰጠው ትዕዛዝ መሰረት ሁለቱ ተከሳሾች ከ2 ሳምንታት በፊት የአንጀት ቀዶ ሕክምና ተደርጎላቸው ነበር። በወቅቱ የአንጀት ቀዶ ጥገና ሕክምና ከተደረገላቸው በኋላ ቃሊቲ ማረሚያ ቤት ተከሳሾቹ ሆስፒታል ውስጥ ሆነው እንዲከታተሉ ፈቃድ ባለመስጠቱ ተመልሰው ወደ ማረሚያ ቤት ተወስዷል። በሌላ በኩል 51 ተከሳሾችን በያዘው በነ ዶክተር ወንድወሰን አሰፋ መዝገብ ስር ያሉት 23 የሽብር ተከሳሾች ላይ ትናንትና ከትናንት በስቲያ ሰኞ የአቃቤ ሕግ ምስክሮች ችሎት ቀርበው ምስክርነት መስጠት ጀምሯል።
የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለና የአማራ ክልል ምክር ቤትና ብልጽግና ፓርቲ በሚመራው መንግስት ከፍተኛ ባለስልጣን የነበሩት አቶ ዮሐንስ ቧያለው ለቀዶ ሕክምና የሚዳርግ ህመም የተጋለጡበት ምክንያት ምን እንደሆነ ጠበቃቸውና የህግ አማካሪ የሆኑትን ሰለሞን ገዛኸኝን ጠይቀናቸዋል።
አቶ ክርስቲያንና አቶ ዮሐንስ ቧያለው አዋሽ አርባ በነበሩበት ሰዓት እንዲሁም አቶ ዮሐንስ ሰመራ በነበሩበት በስር በቆዩበት ሰዓት በደረሰባቸው የአንጀት ድርቀት ምክንያት ወደዚህ ወደ አዲስ አበባ ለሕክምና አምጥተዋቸው፣ ሆኖም ግን ሕክምናቸውን አምጥተው ሳይጨርሱ ወደዛ ተመልሰው ቆይተው ከዛም በኋላ ያው ክስ ተመስርቶባቸው ፍርድ ቤት ቀርበው በህመም ላይ የቆዩ ነበሩ።
ጠበቃ ሰለሞን ገዛኸኝ እንደሚሉት የሁለቱን ተከሳሾች ጉዳይ የሚመለከተው የፌዴራል ከፍተኛው ፍርድ ቤት በተደጋጋሚ ሕክምና የማግኘት መብታቸው እንዲከበር በፌዴራል ማረሚያ ቤቶች ኮሚሽን ስር ለሚገኘው ቃሊቲ ማረሚያ ቤት ትዕዛዝ ቢያስተላልፍም የአፈጻጸም መዘግየት ተከስቶበት ቆይቷል።
ከዛም በኋላ የፌዴራሉ ከፍተኛ ፍርድ ቤት በዚህ በሽብር አዋጅ ተከሰው እያለ ከ2 ወር በላይ የሕክምና አገልግሎት እንዲያገኙ በተለይ የአይናቸውና የአንጀታቸውን መቅረዝ ሆስፒታልና ዲማ አይን ሕክምና ማዕከል ሕክምና እንዲያገኙ በማለት ጠይቀው የነበረ ቢሆንም ግን ማረሚያ ቤቱ የተለያዩ ምክንያቶችን በማቅረብ ለረጅም ጊዜ የሕክምና አገልግሎት ሳያገኙ ቆይተዋል።
ሁለቱ የህዝብ ተወካይ የምክር ቤት አባላት ከ2 ሳምንታት በፊት ግን የቀዶ ሕክምና አገልግሎት ማግኘት ችለዋል።
መቅረዝ ሆስፒታልም ሄደው ሁለቱም ቀዶ ጥገና ተደርጎላቸው ደም ይፈሳቸው የነበረ ስለመሆኑ ነው። ከቤተሰቦቻቸውም ከእነሱም የሰማሁት ከፍተኛ የሆነ ደም እየፈሳቸው ነበረ። ሆኖም ግን ማረሚያ ቤቱ መልሶ ወስዷቸዋል። ደሙ የሚፈስ ከሆነ በአስቸኳይ እንድታመጧቸው የሚል prescription በመስጠት ወደ ማረሚያ ቤት ተመልሰው ነበር። ከዛም በኋላ ማረሚያ ቤት እያሉ በሁለተኛው ቀን ባለፈው ሰኞ፣ አሁን ያለፈው ሰኞ ማለት ነው፣ ኦፕሬሽኑ የተደረገው ወዲያኛው ሰኞ ነው። አሁን ያለፈው ሰኞ ግን ለሁለተኛ ጊዜ ቀርበው ታይቶ እንዳበጠና እንዲሁም ደግሞ ደሙም ይፈስ እንደነበረ አሁንም ደሙን ለማቆም ጥረት ተደርጓል።
ሕክምናቸውን ሆስፒታል ውስጥ ሆነው እንዲከታተሉ የቀረበ ጥያቄ አልነበረም ወይ የሚለውን የጠየቅናቸው ጠበቃ ሰለሞን ገዛኸኝ ተከታዩን ምላሽ ሰጥተዋል።
የሚፈሰውን ደም ስለመቆሙ መረጋገጥና እንዳይፈስ ለማድረግ እዛው መቆየት እንዳለባቸው የሆስፒታሉ ጥያቄ ነበረ። ግን በዕለቱ አጅበው የመጡት ኃላፊ ግልጽ የሆነ ትዕዛዝም ለማረሚያ ቤቱ አልደረሰንም በማለት ያንን ማድረግ ሳይቻል ነው ወደ ቃሊቲ ማረሚያ ቤት የመለሷቸው።
አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው የተደረገላቸው የቅድመ ካንሰር ምርመራ ውጤት ለነገ የተቀጠረ ሲሆን ውጤቱን ተከትሎ ከባድ የአንጀት ቀዶ ጥገና ይደረግ አይደረግ የሚለው የሚታወቅ ይሆናል ተብሏል። በተመሳሳይ 51 ተከሳሾችን በያዘው በነ ዶክተር ወንድወሰን አሰፋ መዝገብ 23 ተከሳሾች ጉዳያቸው በችሎት ቀሪዎቹ ደግሞ በሌሉበት እየታየ ሲሆን አቃቤ ሕግ 96 ምስክሮች አሉኝ በማለቱ ምክንያት በፍርድ ቤቱ የ10 ቀን የምስክር አሰማም ጊዜ ተፈቅዶለት ከሰኞ ዕለት ጀምሮ ምስክሮች ችሎት እየቀረቡ መሆኑን ጠበቃ ሰለሞን ገዛኸኝ ተናግረዋል።
ሰኞ ዕለት አቃቤ ሕግ አምስት ምስክሮችን ይዞ ቀርቦ ነበረ። የደረጃ ምስክሮች ናቸው። ቀጥተኛ ምስክሮች ሳይሆኑ ደረጃ ምስክር። በትናንትናው ዕለት የቀረቡት ደግሞ አምስት ምስክሮች ናቸው። እነዚህ አቃቤ ሕግ ቀጥተኛ ምስክሮች ናቸው ያለው። አምስቱ ምስክሮች የመጡት ከባህር ዳር ነው። ሊመሰክሩ የመጡ መሆኑን ያወቁት እዚህ መሆኑን፣ ከዛ ውጭ በማን ላይ እንደሚመሰክሩም ለችሎቱ አልገለጹም። በራሳቸው ላይ የደረሰውን ጉዳት ገልጸው ስድስቱ ምስክሮች ትናንት ተጠናቋል። ቀጣይ ምስክሮችን ለመስማት በነገው ዕለት ተቀጥሯል።
የእነዚህ ተከሳሾች መደበኛው የፍርድ ቤት ቀጠሮ ጥር 13 መሆኑንም ጠበቃ ሰለሞን ገዛኸኝ
ከአዲስ አበባ ወደ መቀለ ነው የምንጓዘው። ከፕሪቶሪያው የሰላም ስምምነት በኋላ ባለው ጊዜ ውስጥ በርካታ ሐኪሞች፣ መምህራንና ሌሎች ባለሙያዎች ትግራይ ክልልን እየለቀቁ ወደ ተለያዩ አካባቢዎች በመሰደድ ላይ ናቸው ተብሏል። የትግራይ ጤና ባለሙያዎች ማህበር ባደረገው ጥናት እንዳመለከተው ስፔሻላይዝድ ዶክተሮችን ጨምሮ ከ900 በላይ የጤና ባለሙያዎች በአጭር ጊዜ ውስጥ ትግራይ ክልልን ለቀው ሄዷል። ከዚህ በተጨማሪ ከ14,000 በላይ የሚሆኑ አስተማሪዎች በስራቸው እንደሌሉም የትግራይ ትምህርት ቢሮ በቅርቡ አሳውቆ ነበር። ፖለቲካዊ ሁኔታ አለመረጋጋት፣ የኢኮኖሚ መቀዛቀዝና ሌሎች ምክንያቶች በርካቶች ትግራይ ክልልን ለቀው እንዲሄዱ ምክንያት ሆኗል ተብሏል።
ከ2 ዓመቱ ጦርነቱ በኋላ በትግራይ አንጻራዊ ሰላም ቢሰፍንም መቋጫ ያጣው ፖለቲካዊ ውጥረትና የኢኮኖሚ ውድቀት ተከትሎ በርካቶች ትግራይን ለቀው የሚወጡበትና እግራቸው ወደ መራቸው የሚሄዱበት ሁኔታ በስፋት ይስተዋላል። አሳሳቢ ደረጃ ላይ ከደረሰው የወጣቶች ህገወጥ ስደት በተጨማሪ በርካታ ከፍተኛ ደረጃ ያላቸው የሕክምና ባለሙያዎች፣ መምህራንና ሌሎች ስራቸው ለቀው ከትግራይ ውጭ እየሄዱ መሆኑ ተገልጿል። የትግራይ ጤና ባለሙያዎች ማህበር በቅርቡ ይፋ ያደረገው የጥናት ግኝት እንደሚያመለክተው ከፕሪቶሪያው የሰላም ስምምነት በኋላ ወዲህ ባለው ጊዜ ውስጥ ከ900 በላይ የሕክምና ባለሙያዎች ትግራይን ለቀው መሄዳቸው አመልክተዋል። እነዚህ ከስራቸው ለቀው ከትግራይ ውጭ የሄዱ የጤና ባለሙያዎች መጠን ከአጠቃላይ በትግራይ ያለው የሕክምና ባለሙያ 4.5% እንደሚደርስም የትግራይ ጤና ባለሙያዎች ማህበር ሊቀመንበር ዶክተር ፍስሐ ሸብር ተናግረዋል።
ዛጊድ ዝኸዱ ላዕለዎት
እስካለፈው ጥር ወር ድረስ 86 ስፔሻሊስት ሐኪሞች ለቀው የሄዱ ሲሆን 150 ጠቅላላ ዶክተሮች ጨምሮ ሌሎች በርካታ የጤና ባለሙያዎች በድምሩ 900 ባለሙያዎች ከስራ ለቀው ሄደዋል። ይህ ማለት ከአጠቃላይ ሐኪሞቻችን 4.5% ከዚህ ሀገር ኮብልሏል ማለት ነው። ካለፈው ዓመት ወዲህም ቢሆን እየጨመረ እንጂ እየቀነሰ አልሄደም።
ድሕሪ ዓሚ ዘሎ ናብዚ እውን እናወሰኸ ዝኸደ እምበር ዝቐነሰ ኣይኮነን።
ከዚህ በተጨማሪ የትግራይ ትምህርት ቢሮ በቅርቡ አስታውቆት እንደነበረ በመማር ማስተማር ሂደት ላይ የነበሩ 14,000 መምህራን አሁን ላይ በስራ ገበታቸው የሉም። የበርካታ ወራት ውዝፍ ደሞዝ አለመከፈል፣ የሚከፍላቸው ደሞዝም ቢሆን አነስተኛ መሆንና የዋጋ ግሽበት ጫና አለመቋቋም እንዲሁም ሌሎች በርካታ ምክንያቶች መምህራን ጨምሮ ሌሎች የተማሩ ባለሙያዎች ከስራቸው እንዲለቁ እንዲሁም እንዲሰደዱ እየገፋቸው መሆኑ ተገልጿል። ከሽረ ከተማ ያነጋገርናቸው የሽረ መምህራን ማህበር ሰብሳቢ መምህር ተክላይ በላይ ከአካባቢያቸው በርካታ መምህራን ስራቸው ለቀው ወደ ስደት መሄዳቸው፣ በሊቢያና ሌሎች ሀገራትም በአጋቾች ተይዘው ለከፍተኛ መከራ እየተዳረጉ መኖራቸው ገልጸውልናል።
ብዙ ጥያቄ ያለበት አስተማሪውና ሙያው እየለቀቀ ነው። አሁን በተለያየ መንገድ ወደ ውጭም እንግዲህ በስደት ላይ ሆነው ብዙ ችግር ላይ የገጠማቸው በበረሃ አቋርጠው ወደ ውጭ ሀገር ለመሄድ ብዙ አስተማሪዎች ችግር የገጠማቸው አሉ። ቤተሰቦቻቸውም እርዱን ብለው ለተለያየ ችግር ያስገቧቸው የእነሱን መሰደድ እንዳይበቃ የተቀረው በሀገር ቤት ያለው ቤተሰባቸው እንደገና የተቀረውን ሀብቱና ንብረቱ ሽጦ ለነሱ ማስለቀቂያ ለታጋቾች ለመክፈል ብዙ ወጪ እያወጣ ጠቅላላ እንዳለ እንደ ሀገር እንደ ክልል ወደ ተለያየ ችግር እየገባ ነው።
ይህ በትግራይ እየተበራከተ ያለው የምሁራንና ባለሙያዎች ስደት ለመግታትም እርምጃዎች እንዲወሰዱ የትግራይ ጤና ባለሙያዎች ማህበር ጥሪ ያቀርባል።
በዓል ሞያና ኣብ ኢኮኖሚ ብጣዕሚ እተወፅዐ
ባለሙያችን በኢኮኖሚ በጣም የተጎዳ ነው። በዕዳ የተዋጠ እንዲሁም መኖሪያ እንኳ የሌለው በጣም የተበደለ ሐኪም ነው ያለን። የሚመለከተው አካል ይህ ተገንዝቦ መፍትሄ እንዲሰጠን ነው የምንጠብቀው።
ኣካል ዝሕተና ስለ ዝኾነ ናብ ተግባር ንደሊ።
የትግራይ ክልል ጊዜያዊ አስተዳደር የምሁራንና ባለሙያዎች ጨምሮ የወጣቶች ስደት አሳሳቢ ደረጃ ላይ መድረሱ ሲገልጽ ቆይቷል። የ17 ወራት ደሞዝ መንግስት አልከፈለንም ያሉ በትግራይ የሚገኙ መምህራን በበኩላቸው በማህበራቸው በኩል በፌዴራል መንግስቱና በትግራይ ክልል ጊዜያዊ አስተዳደር ላይ ክስ መመስረታቸው ክሱም ሂደት ላይ እንዳለ መዘገባችን ይታወቃል።
ወደ ዜና መጽሔት የመጨረሻው ዘገባ ወይንም ቃለመጠይቅ ነው የደረስነው። በዩናይትድ ስቴትስ የፕሬዝዳንትነት ምርጫ ተፎካካሪያቸው ካማላ ሃሪስን በሰፋ የድምፅ ልዩነት ካሸነፉ በኋላ ሪፐብሊካኑ ዶናልድ ትራምፕ የመጀመሪያ ይፋዊ ጋዜጣዊ መግለጫቸውን ከትናንት በስቲያ ሰጥቷል። መግለጫውን የተከታተለው የአትላንታ ወኪላችን ታሪኩ ኃይሉን በዋናነት ስለተነሳው ጉዳይ ስቱዲዮ ከመግባቴ በፊት በስልክ አነጋግሬዋለሁ። ዶናልድ ትራምፕ በንግግራቸው በዋናነት ስለ መካከለኛው ምስራቅ፣ ቻይናና ዩክሬን አንስቷል። ዶናልድ ትራምፕ ጥር 12 ቀን 2017 ዓ.ም በፕሬዝዳንትነት ቃለ መሐላ ከመፈጸማቸው አንድ ወር ግድም ቀደም ብለው ነው ጋዜጣዊ መግለጫውን የሰጡት። ታሪኩ በዋናነት ስለ ውጭ ፖሊሲያቸው ምን አሉ የሚለውን ጥያቄ በማብራራት ይጀምራል።
አው ማንቴ፣ እንግዲህ እንደሚታወቀው የመጀመሪያው ቃለ ምልልሳቸው ነው ዶናልድ ትራምፕ በዚህ ጋዜጣዊ መግለጫቸው ከትናንት በስቲያ የተካሄደው። በዚህ ጊዜ ያነሱት ምንድን ነው? የቻይናውን ፕሬዚደንት አስመልክተው እጅግ አስደናቂ ሰው ሲሉ አሞካሽተው ነው የጀመሩት። እናም አሜሪካና ቻይና በዓለም አቀፍ የሚታዩ ችግሮችን በጋራ ለመፍታት በጋራ መስራት እንዳለባቸው ጠቁመዋል። በሚቀጥለው ወር በሚካሄደው በዓለ ሲመታቸውም ላይ የቻይናው ፕሬዚደንት ቺንፒንግ እንዲገኙ ግብዣ መላካቸውን፣ ነገር ግን ይገኙ አይገኙ እንደሆነ እስካሁን የታወቀ ነገር እንደሌለ አንስተዋል። ሌላው በመካከለኛው ምስራቅ እየተካሄደ ስላለው ጦርነት ነው። ከዚሁ ጋር አያይዘው በሐማስ ታጣቂዎች የተያዙ ታጋቾች ለማስለቀቅ ይቻል ዘንድ ከወዲሁ ጥረት በመደረግ መሆናቸውን አያይዘውም ደግሞ ለሐማስ ከበድ ያለ ዛቻ አስተላልፈዋል። ማለትም በአስቸኳይ የማይፈቱ ከሆነ ስልጣን እንደያዙ ከባድ ምት እንደሚያሳርፉ ነው እንግዲህ ከንግግራቸው መረዳት የሚቻለው። ሌላው ከዚሁ ጋር አያይዘው ያነሱት ምንድን ነው? በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት በዚህ በመካከለኛው ምስራቅ ካለው ይልቅ ለመፍታት ከበድ ያለ እንደሚሆን ጠቁመዋል። ከዚህ ቀደም እንደምታስታውሰው ማንቴ፣ ስልጣን ከያዙ በ24 ሰዓታት ውስጥ በዩክሬንና በሩሲያ መካከል የሚካሄደውን ጦርነት አስቆማለሁ ሲሉ ነበር። አሁን ግን መሪዎቹ ቶሎ ወደ ድርድር መግባት አለባቸው በሚል ችግሩም ወሰብሰብ ያለ እንደሆነ አንስተዋል። ሌላው እንግዲህ በስፋት ያነሱት በዚህ በዓለም አቀፍ የንግድ እና ፋይናንስ ጉዳዮች ላይ ተጽዕኖ እንደሚያሳድር የሚታመነው እና ትራምፕ በስፋት ይሄድበታለሁ የሚሉት የዚህ ታሪፎችን በመጣል ከውጭ ከሚገቡ ምርቶች ላይ፣ በተለይም ደግሞ ከቻይና፣ ከካናዳ እና ሜክሲኮ የሚገቡ ምርቶችን ወደ አሜሪካ ማለት ነው፣ ታሪፍ ጨምራለሁ የሚል ነው። እንግዲህ
ቀረጥ ጨምራለሁ ማለታቸው የቻይናውን ፕሬዚዳንት አወድሰው ከቻይና ጋር ግንኙነት የበለጠ ፈልጋለሁ ካሉ በኋላ ነው ቀረጡን የሚጨምሩት። ትንሽ አይጋጭም?
አዎ፣ እንግዲህ ከዚህ ቀደም በምርጫ ዘመቻቸውም ወቅት እንደምታስታውሰው ዋነኛ የትራምፕ አጀንዳ የነበረው ታሪፎችን በመጣል የአሜሪካን ኢኮኖሚ እንዲያንሰራራ አደርጋለሁ የሚል ነው።
ወደ ኋላ ላይ ልመለስና በተለይ የዩክሬንን ጉዳይ እንመልከት። አውሮፓውያን ዩክሬንን እጅግ ዘመናዊ በሆኑ ጦር መሳሪያዎች በተደጋጋሚ በማስታጠቅና በተለያዩ እርዳታዎች በመደገፍ ጭምር የሩሲያ ፕሬዝዳንት ቭላዲሚር ፑቲንን ወደ ድርድር ለማስመጣት ጥረት ቢያደርጉም ያ እስካሁን ሳይሳካ ቀርቷል። ቭላዲሚር ፑቲንም ጦራቸው ዩክሬን ውስጥ ጥቃቱን መቀጠሉን የሚታወቀውና የአውሮፓ መሪዎች ወደ 10,000 የሚጠጉ ወታደሮችን ወደ ዩክሬን እንልካለን ከድርድር በኋላ ነው እያሉ ያሉት። ዶናልድ ትራምፕ ደግሞ የዩክሬንን ደህንነት ለማስጠበቅ አንድም ወታደሬ የዩክሬንን መሬት አይረግጥም ሲሉ ቁርጥ ያለ መልስ መስጠታቸው ተደምጧል። በንግግራቸው ምናልባት ስለዚህ ያሉት ነገር አለ?
አዎ፣ ቀደም ሲል እንዳነሳሁት ጦርነቱን ለማስቆም፣ ምክንያቱም ዶናልድ ትራምፕ በጦርነቱ ብዙ ሰዎች እየተገደሉ ዝም ብለን አናይም የሚል ነገር አላቸው እና ስምምነት ቶሎ ሊመጣ ይገባል ባይ ናቸው ትራምፕ። አያይዘው ያነሱት ምንድን ነው? በቅርብ ጊዜ እንደምታስታውሰው ተሰናባቹ ፕሬዚደንት ጆሴፍ ባይደን ዩክሬን የአሜሪካን ረጅም ተምዘግዛጊ ሚሳይሎች እንድትጠቀም ፈቅደው ነበር እና ይህንኑ አንስተው እኔን ሳያማክሩ ይሄ ማድረጋቸው ተገቢ አልነበረም፣ ይህንን ውሳኔም እቀለብሳለሁ፣ እንዲህ አይነት ነገር አይደገምም ብለዋል። ይሄ እንደማይቀጥል ነው የገለጹት ስልጣን ከያዙ።